እንደዚህ ይላል፣ እግዚአብሔር አምላክ ብንጸልይም ባንጸልይም የእኛን ነገር ያውቃል ይላል። ይህ በጣም ከባድ መርዝ የሆነ ንግግር ነው። እየሰማችሁ ነው? ምን አልኩኝ? መርዝ የሆነ ንግግር ነው። መንፈሳዊ የሚመስል፣ ትክክል የሚመስል፣ ግን መርዝ የሆነ፣ የሰውን ሕይወት ወደ ኋላ ጎትቶ የሚያደርግ። አሁን አንድ ሰው ጸለይኩም አልጸለይኩም እግዚአብሔር የልቤን፣ የኑሮዬን፣ መንገዴን አይደለም ያሁኑን የነገውን ያውቃል ሲላቸው እንደዚህ እያለ ነው፣ አልጸልይም እያለ። አንድ ሰው አልጸለይም ማለት ደግሞ ምን ሆኗል ማለት እንደሆነ ታውቃላችሁ? መተንፈስ አቁሟል እያለ። ኢየሱስ ያቆማል። መተንፈስ ያቆመ ሰው መብላት አይችልም፣ መጠጣት አይችልም፣ ኑሮ መኖር ነገን ማሰብ አይችልም። ስለዚህ መጸለይ ያቆመ ሰው ነገን ማሰብ አይችልም። ወይንም መበርታት፣ መንቀሳቀስ፣ መውጣት፣ መድረስ ካለበት ነገር መድረስ አይችልም። ለምን? ቆሟል ሁሉ ነገሩ። በእርግጥ ተመልከቱ፣ እግዚአብሔር አዎ ያውቃል። መጽሐፍ ቅዱስ ውስጥ ግን እንደዚህ ብሎ ይናገራል። ጌታ ኢየሱስ ክርስቶስ ራሱ እንደዚህ አለ። ሃሌሉያ። ቡና ጸልዩ። Okay፣ ፈተና እንዳለ እግዚአብሔር ያውቃል። የሚገርም ግን ወደ ፈተና እንዳትገባ እንድትጸልይ ምን ተብሎልሃል? ተነግሯል። ኢየሱስ ደቀ መዛሙርቱን ራሳቸውን እንደዚህ አላቸው፣ ወደ ፈተና እንዳትገቡ ትጉና ጸልዩ፣ ሰዓቱ ደርሷል አላቸው። ከዚያ በኋላ ልብ ሲል እነሱ ተኝተዋል። ጦሽ ያለ እንቅልፍ ውስጥ ናቸው። ጸልዮ የምት ጸሎት ጸልዮ ሲመለስ ተኝተዋል። ቀሰቀሳቸውና እንደዚህ አላቸው፣ ከኔ ጋር አላቸው አንድ ሰዓት ልትተጉ አልቻላችሁምን? ሰይጣን እንደ ስንዴ ሊያበጥራቸው ስንት ጊዜ ለመነኝ፣ እኔ ግን ስለ እናንተ ማለድኩላችሁ። ተመልከቱ፣ ኢየሱስ ጌታ።
አሜን።
አጠገባቸው ያለው ያዙትና ጦርነት ሜዳ ላይ ሆነ ከመጸለይ አታቁም በሉት።
ጦርነት ሜዳ ላይ ሆነሽ ከመጸለይ አታቁሚ።
እጅግ በጣም ሰልፍ አለ በክርስቲያን ሕይወት ዙሪያ። ሃሌሉያ።
አሜን።
የማይፈትናችሁ ነገር የለም። የማይፈትናችሁ በኢኮኖሚ ይመጣል፣ በሰው ይመጣል፣ በትዳራችሁ በኩል ይመጣል፣ በትምህርታችሁ ይመጣል፣ በጤናችሁ ይመጣል፣ በንብረታችሁ ይመጣል። የማይመጣበት አቅጣጫ የለም እና ንቁ ሆናችሁ በተለይ ሌሊት 10 ሰዓት ተነሳችሁ መጸለይ አለባችሁ። ሌሊታችሁ መንፈሳዊ ዓለምም ልክ እንደዚህ ነው። ማለዳ ላይ ተነስተህ ትጸልያለህ። እስከ 4 ሰዓት ሊሆን ይችላል፣ እስከ ንጋት ሊሆን ይችላል። ቀድመ የጨለማውን ስራ አፍርሰ መቀበል ያለብን ተቀብለ መበርታት ያለብን ብርታት ተካፍለ ከዛ ቀኑን ገዝተህ ታሳልፋለህ። ኢየሱስ ጌታ።
አሜን።
ብዙ ሰው እዛ ሰዓት ላይ ሄዳችሁ ተነስ ምናምን ብትሉት ምን ነካሽ ልተኛበት ነው። ኢየሱስ ጌታ። እና መጸለይ በጣም አስፈላጊ። ለምንድን ነው የምንጸልየው? ለምን መጸለይ ያስፈለገ? እንግዲህ ቅድም እየነገርኳቸው ነው። ባንጸልይም እግዚአብሔር የልባችንን ያውቃል። በእርግጥ እግዚአብሔር ማያውቀው ነገር የለም። እኔ እናንተ በእርግጥ ማለት ነው እግዚአብሔር አይቶልን ያለፈውን ዓለም ነው ልንገባበት እየተጓዝን ያለው፣ አይቶታል እሱ። የሚገርመው ግን መጽሐፍ ለምኑ፣ እንደውም ጌታ ኢየሱስ ጠበቅ ሲያደርገው አብ በስሜ የምትለምኑትን ሁሉ ያደርግላችኋል። በምን የምትለምኑትን?
በስሜ።
በስሜ ስትለምኑ ይደረግላችኋል። ስለዚህ በጌታ በኢየሱስ ስም በሬ ይከፈት ብለህ መጸለይ አለብህ። ክብር ለመንፈስ ቅዱስ ይሁን።
አሜን።
ማነው አሜን ያለ?
አሜን።
ከመጽሐፍ ቅዱስ አንድ ስፍራ እናንብብና